ደራሲው። ደራሲ በዓሉ ግርማ። ተራኪዎች አንተነህ አስረስ ዮብዳር፣ ብሌን ሳሙኤል፣ ቤርሳቤ ፈረደ እና ሌሎችም። ማጀቢያ ሙዚቃ ሮቤል ነጋሽ። ምስልና ድምፅ ውህደት አምባው ደሳለኝ።
እንቅልፌን ወስደህ እኔ ጋ የታለ ለአንድ ቀን ሌሊቱ።
ይህች ሕይወት
አለችና ቀና ብላ ውብ ናት፣
ግን አጭር ነች።
መሆኗ በጀ።
ለምን ልጅ?
አጭር ባትሆን ኖሮ እንዲህ አትጥመንም ነበር። ትንሽ ቆየችና
ለምንም ነገር ደንታ ያለ አትመስልም።
እንዴት ማለት?
ስለ ፍቅር፣ ስለ ሰው እንዴት ልበል?
ደራሲያን እኮ አድገው አያበቁም። ለዚህ ነው
ስለ እኔ ምን ይሰማሃል?
ስትል ጠየቀችው። ቀጥታ መልስ አልሰጣትም። እየሞቀች የምትሄድ የጠዋት ፀሐይ ነሽ።
ፍቅር እሳት ውስጥ ለምትገባ ሴት ይብላኝ።
ለምን?
የእሳት ራት ሆና ትቀራለች። ታቃጥላለህ እንጂ አትነድም። ፍቅር ታስይዛለህ እንጂ ፍቅር የሚይዛ አትመስልም።
ግንባሯ ላይ ሳማትና ዝም አለ። ክንዱን እንዳንተራሳት በጀርባዋ ተጋድሞ ከዚህ በኋላ ወዴት? ሕይወት በእውነት እየሳቀችልን ነው ወይስ እያሾፈችብን? እውነታ ነው ወይስ ጽላል? ወይንስ የሞኞች ገነት ውስጥ ነው ያለነው? እያለ ማሰብ ሲጀምር ሰብለ ድንገት ከክንዱ ላይ ቀና ብላ
እትዬ አልታየ የሚባሉትን ሴት ታውቃቸዋለህ?
ማን አልሽኝ?
እትዬ አልታየ።
ኦ እትዬ አልታዬ ብሎ የወርቅ ጥርሳቸው ብልጭ ሲል እየታየው ጎረቤት ቡና ሲወቀጥ የሚቆመው ትልቁ ጆሯቸው በዓይነ ሕሊናው እየመጣበት ዕጣን ሲጤስ ከሩቁ የሚያሸተው ረጅም አፍንጫቸው ከፊቱ እየተደቀነበት የቡና ጀበና ከጉልቻ ላይ ገና ዱብ ሲል ስኒያቸውን በቀይ ማረብ ጠቅልለው በረጅሙ ቁመናቸው ጎተት እያሉ ብቅ የሚሉት ትዝ እያለው አውቃቸዋለሁ፣ ጎረቤቴ ናቸው። እንደውም ይግረምሽና የአጋፋሪ እንደሻውን ሐሳብ ያገኘሁት ከሳቸው ነው ብሏት ትራሱን አመቻችቶ ከአንገቱ ቀና ካለ በኋላ በምን ተገናኛችሁ ልጄ?
እትዬ አልታዬ ከሕፃንነቴ ጀምሮ ነው የማውቃቸው። ድሮ ጎረቤት ነበር። ስኒ ይዘው ቡና በፈላበት ሲዞሩ ነበር የሚውሉት። አሁንም አልፎ አልፎ ይጠይቁኛል። አይ አማርኛ፣ አይ ለዛ፣ አይ ቀልድ። የደረሰ ጎረምሳ ሲሆን ምን ይላሉ መሰለ? ይሎጋ ወደ ህይወት፣ እኔ አልታዬ ወደ መቃብር። በመንገድ ተላለፍን እቴ ብለው እንትፍ እንትፍ ይሉበታል።
አዎ በጣም የሚደንቁ ሴት ናቸው። በቀደም ዕለት ሰፈራችንን ረብሸው ነበር የዋሉት። የሚገርም ነው። እንደዚያን ቀን ልቤ ተነክቶ አያውቅም። ጠዋት ከቤቴ ልወጣ ስል ጩኸት ሰማው። ጽጌ ብቅ ብላ ጩኸቱ ከየት አቅጣጫ እንደሚመጣ ካዳመጠች በኋላ እትዬ አልታዬ ናቸው አለችኝ። መርዶ ሰምተው እንደሆን አልኳት። የማንን መርዶ በዚህ ዓለም ላይ ምን ዘመድ አላቸውና ብላኝ፣ ለማንኛውም ነገር ተያይዘን ሄድን። ጎረቤቱ ሁሉ ወጥቶ ግጥም ብሏል። እትዬ አልታዬ ራሳቸውን ይዘው ጉዴን አየሁት፣ ዛሬ ገና የሕይወት አመድ አፋሽ መሆኔ ታወቀኝ እያሉ እየያቸውን ያቀልጣሉ። በስንት ግልግል ተይዘው ምን እንደሆኑ ሲጠየቁ ጉዱ ምን ሆነ መሰለሽ? አንዲት እርግብ ከቤታቸው ታዛ ስር ጫጩት ፈልፍላ ኖሮ እየበረረችና እየመጣች የለቃቀመችውን ለጫጩቶቿ ስታቀብል አይተው ነው በመካንነታቸው አዝነው እየያቸውን ያቀለጡት። ታዲያ ነገሩ ገረመኝና ወፍ ጫጩቶቿን ስትመግብ ዛሬ ነው እንዲህ ያዩት ስላቸው ጊዜ አይ ልጄ ሳይ የኖርኩት ጉዳይ ነው፣ ትርጉሙ ግን የገባኝ ዛሬ ነው አሉኝ እንባቸውን እያዘሩ። የምኑ ትርጉም አልኳቸው። የሕይወቴ ያለ ዘር አፈር ትቢያ ሆኜ መቅረቴ፣ ከመቃብር ባሻገር ምን ስም አለኝ? ምንስ ይቀረኛል? እንደ ሰው ማኅፀን ሰጥቶኝ እንደ ድንጋይ ዘረቢስ ያደረገኝ ሲሉ የሰማ ጎረቤት ሁሉ ተይው እምባ በእምባ ይራጭ ጀመር ብሎ፣ ለመሆኑ መቼ ነው ቤትሽ የመጡት?
ትላንት።
ስለ እኔ ምን ጠየቁሽ ታዲያ?
ስለ አንተ ምን ለማወቅ እንደፈለጉ አላውቅም። ምናልባት ስለ አንተ የጠየቁኝ አንድ መስሪያ ቤት ውስጥ መስራታችንን በማወቃቸው ይሆናል። ጥሩ ደራሲ ነው አውቀዋለሁ፣ ብዙ ጊዜ እንገናኛለን አልኳቸው
አለች ጸጉሯን እያስተካከለች። ግንባሯ ላይ ሳማትና ምን አሉሽ ታዲያ?
ሌላ ምንም አላሉኝ። ብቻ ሚስቱ ደራሲ እንዲሆን አትፈልግም አሉኝ። ለምን ብዬ ብጠይቃቸው እሷ በሰላም ወጥቶ በሰላም ስራውን ሰርቶ ሙሉ የወር ደመወዙን አምጥቶ ቤቱን የሚያቃና ባል እንጂ እንደ ደብተራ ቀለም የሚለቀልቅ ሰው ደስ አይላትም ሲሉኝ ምን አሰብኩ መሰለ? በልቤ ምን ነው ባል በተለዋወጥን አልኩ
አለችና እቅፍ አደረገችው። ቆየችናም
ደራሲ እንዳትሆን ለምንድን ነው የምትፈልገው
ብላ ጠየቀችው። በፊት ያሳተመው መጽሐፍ በሙሉ ተሽጦ ቢያልቅም ስላመጣበት ዕዳና በኑሮ ላይ ስላደረሰበት ችግር አወራትና በዚህ ብቻ ሳይሆን እንድጽፍ የማትፈልገው ፖለቲካ ውስጥ ገብቼ የታሰርኩ እንደሆን በማለት እየሰጋች ነው። ጊዜው አስተማማኝ አይደለም። ለምን ጽፈህ ራስህን ታጋልጣለህ? ወረቀት የያዘውን አይለቅም። ጌታዋን ያመነች በግ ላቷን ደጅ ታሳድራለች አሉ። ሞኝነት ነው አይምሰልህ። ደግሞ የቤተሰብ ኃላፊ መሆንህን አትርሳ። አንተ አንድ ነገር ብትሆን እኛንም ጭምር ይዘህ ነው የምትሞተው። ብቻህን አለመሆንህን እወቅ ትላለች። ታዲያ ሰብሊ በመጥፎ እኮ አይደለም እንደዚህ የምትለው፣ ከቤተሰቧ ደህንነት የሚበልጥባት ነገር እንደሌለ በማሰብ ነው ብሎ ካጫወታት በኋላ ሰብለ አቀርቅራ ስታስብ ቆየችና
የድሮ ሚስትስ?
እንዴት ማለት?
ማለቴ እንዴት ነበረች?
ከምን አንጻር? ጥያቄዋን በጥያቄ እየመለሰ ስላስቸገራት ብሽቅ ብላ
ከሁሉም አንጻር።
ምን ያደርግልሻል ሰብሊ?
ማወቅ እፈልጋለሁ።
የሁኔታዋ መለወጥ እያስገረመው እሺ ከየት ልጀምርልሽ?
ከመጀመሪያው
አለችው ፍርጥም ብላ። ሲራክ ስለ ድሮ ሚስቱ ስለ ማርታ አንስቶ መናገር አይወድም። በእሷ ላይ ቁጭት ወይም ከእሷ ጋር የወደፊት ተስፋ ስላለው አይደለም፣ የሞተ የተዳፈነ ትዝታ ነው ብሎ ስለሚያስብ ነው። ሆኖም ያንን የሞተ ትዝታ እንደገና ለመቀስቀስ እየተጨነቀ
ጌታዬ እንዳለ ለሆ ጌትነት ያንስካል፣ ጌትነት ያንስካል። ወንድሜ እንዳለ ለሆ ወንድም ክዶካል ሆ ረግየው መላ ልጄም እንዳለ ለሆ ላስጨንቅካል፣ ውል አስጨንቅካል። ወንደላጤነት ሆ ብቸኛ አድርጎካል ሆ ረግየው መላ።
የኔና የማርታ ጋብቻ የዘመኑ ታላቅ መደባዊ ጋብቻ ነበር። በእኔ ያልቀና በእሷ ያልተገረመ አልነበረም ሲል ከአፉ ነጠቀችና
ለምን?
ምክንያቱም እኔ ያጣሁ የነጣው መናጢ ድሃ፣ እሷ የስንት ባላባትና መኳንንት ዘር በመሆኗ ነው። የስንቱ መኳንንትና መሳፍንት ልጆች የንጉስን ቤተሰቦች ጭምር ወርቅ እናንጥፍልሽ እያሉ ደጅ ሲጠኗት እኔን መርጣ ማግባቷ ምን አይነት ሃይማኖተኛ ናት ያላል አልነበረም። ኧረ
ዘርጋ ብዙ ማዋቅ ስትችል ሆ አንተ ስዘነጋ ሆ ረግየው መላ ያነበብከው ቅኔ ሆ ይላል ወይ መጽሐፉ፣ ይላል ወይ መጽሐፉ፣ ተዋርዶ ለመኖር ሆ ጋብቻን ግደፎ ሆ ረግየው መላ።
መጀመሪያ እንዴት ነው የተገናኛችሁት?
አንድ ፓርቲ ላይ ነው የተገናኘነው አለ ሁኔታውን እያስታወሰ። አንድ እጮኛ ነበራት። ፓርቲው ላይ እሷን ትቶ ለማስቀናት ነው መሰለኝ ከሌሎቹ ጋር ይዳራ ነበር። አጠገቤ ስለነበር የተቀመጠችው ያው መነጋገር ጀመርን። ከጥቂት ጊዜ በኋላ መጽሐፍት ዓለም ውስጥ ገባን። ድርሰት የምትወድ መሆኗን ተረዳው። ሰው ሁሉ ሲጨፍር ሁለታችን ስላነበብነው አንዳንድ መጽሐፍ አንስተን ስንወያይ አመሸን። በመጨረሻ
እንደ ዛሬ ጥሩ ጊዜ አሳልፌ አላውቅም።
የስልክ ቁጥሯን ሰጥታኝ ተለያየን። ያው ከስንት ሳምንት በኋላ አንድ ቀን ትዝ ብላልኝ ደወልኩላት። በቀጠሮ ተገናኘን። ቤትህን ካላየው ብላ ድርቅ አለች። ያኔ አንዲት ዛኒጋባ ውስጥ ነበር የምኖረው። በሽንጣሙ መኪናዋ በስንት መከራ ከምኖርበት መንደር ገብታ ቤቱን ካየችው በኋላ ማርታ ከዚህ የበለጠ ሀብት በዚህ ዓለም ምን አለ ያልኳት ብቻ ትዝ ይለኛል። ከዚያ በስንተኛው ቀን እንደሆነ አላውቅም፣ ተመልሳ መጥታ ቤቷ ወሰደችኝና ከወላጆቿ ጋር አስተዋወቀችኝ። ትንሽ ቆይቶ አባቷ ስለ አባቴ ጠየቁኝ። ምን ያደርግሎታል አያውቁትም አልኳቸው።
እንዴት?
አይ ያው የሚታወቅ አይደለም፣ ስም፣ ክብር፣ ማዕረግ የለውም።
አባባልህ አልገባኝም
ሲሉኝ ጊዜ ነገሩን ለማሳጠር ጭሰኛ ነው ማለት ስም የለውም አልኳቸው። ውይይታችን ቀስ በቀስ ወደ ፖለቲካ አመራር፣ ስለ ሀገሪቱና ለሕዝቡ ስለፈጸሙት ስራ አንድ በአንድ ንግግር ካደረጉልኝ በኋላ
አሁን ስላለው የፖለቲካ ሁኔታ ምን ታስባለህ?
ስር ነቀል የሆነ ለውጥ፣ ሌላ የማስበው የለኝም ስላቸው ጊዜ ቆይተው
ለምን? እስኪ ንገረኝ
አሉኝ። ስለ መሬት ስሪት፣ ስለ ማይምነት፣ ስለ ትምህርት አቋም መዛባት ሳጫወታቸው ሲያዳምጡኝ ቆዩና
ስለ አገርህ ምንም አታውቅም። እንደ ሌሎቹ ወጣቶች ሁሉ የተሸነቆረ ወጪት ነህ። እኛ ስንት ዘመን በጥበብና በትዕግስት ታግለን በመከራ የገነባነውን ስርዓተ ማህበር በአንድ አዳር ልታፈርሱት ነው የምትፈልጉት። ሀገራችሁንና ሕዝባችሁን አታውቁትም። ስር የላችሁም። ወፍ ዘራሽ የውሃ ላይ ኩበት ናችሁ
ሲሉኝ ጊዜ እኔም ሞቅ አለኝና እንዴ ለምን አናውቅም እናውቃለን እንጂ አልኳቸው። የጥቂት ጉልተኞች የብዙሃን ጭሰኞች ሀገር መሆኗን ለማወቅ ምን መመራመር ያስፈልጋል? ያለ የሚታይ ተጨባጭ ነገር ነው እያልኩ ለማስረዳት ስሞክር
ልጅ ለእናቷ ምጥ አስተማረች አሉ። ምንም አታውቅም። ለዚህ ነው የተሸነቆረ ወጭት ነው የምልህ። ከ30 ዓመት በላይ በስልጣን ኖሬያለሁ። ደንቆሮ ደግሞ አልምሰለ የኦክስፎርድ ዩኒቨርሲቲ ምሩቅ ነኝ በፖለቲካ ኢኮኖሚ። ልንገርህ፣ በደፈናው ጭሰኛ ትላለህ እንጂ ስንት አይነት የመሬት ስርዓት በሀገራችን እንዳለ እንኳን አታውቅም። ምንም ምንም የምታውቀው ነገር የለም። የማዝነው ለዚች ሀገር ያለኝ ከፍተኛ ተስፋ እንዳንተ ባሉ ሰዎች እጅ መውደቁ ላይ ነው። በከንቱ ነው ስለፋ የኖርኩት ማለት ነው። ያሳዝናል
ያሉ ሲጮሁብኝ እኔም እልክ ይዞኝ እንዴ ምን ያሳዝናል ክቡርነቶ፣ እያንዳንዱ ትውልድ የታሪክን ሕግ ተከትሎ ጊዜውን በራሱ አምሳል እንደገና መፍጠሩ የማይቀር ሂደት ነው። አሮጌው ስርዓት ለአዲሱ ቦታ መልቀቅ አለበት ስላቸው ጊዜ ዱላ ቀረሽ ጸብ ተፈጥሮ ካሁን አሁን ከቤታቸው ያስወጡኛል ስል ማርታ መታገላገለችን እልሻለሁ። በሌላ ቀን ቤቴ መታ ስትለኝ አብደሻል እንዴ አልኳት።
ቤት እንሂድ
ለምን ብላ ጠየቀችኝ። እንዴ አባትሽን እንደዛ ደፍሬ ተናግሬ ሁለተኛ ቤታቸው ብደርስ አያስደበድቡኝም እንዴ? አሽከሮቻቸው እንኳን ተማተው እንዲህም ሲያቸው ያስፈራሉ። ምን እብድ ነው አልኳት።
አይምሰል፣ ዳዲ ባንተ ላይ ያሳደረው ግምት ጥሩ ነው። እኔም ገርሞኛል። እንዲህ አይነቱን ግትር ከየት ነው ያገኘሽው? እዚህ እንደምታመጫቸው ሌሎች ጎረምሶችሽ ዝም ብሎ አዎን እሺ የሚል አይደለም። ብዙ አንብቧል። ግን የተሳሳተ አስተሳሰብ ነው ያለው። እሱ ልክ ማግባት አለብኝ ብሎ ልክ ይዞታል።
በቃ እሺ ብዬ ሄድኩ። እንደ መጀመሪያ ቀናችን ክርክር ተነስቶ ስለ ሜናርድ ኬንዝ እና ስለ ካርል ማርክስ አንስተን ስንከራከር ዋልን። ከዚያ በኋላ በቃ እየተገናኘን ስለ ኢኮኖሚ፣ ስለ ፍልስፍና መከራከር የተለመደ ነገር ሆነ። አንድ ቀን የተናገሩኝ ሁልጊዜ ትዝ ይለኛል። የታሪክን ሂደት የሚያንቀሳቅሰው የመደብ ትግል ነው፣ ታሪክ ሰሪውም ሰፊ ሕዝብ ነው በሚል አርዕስት ስንከራከር ከቆየን በኋላ ተናደው
እኔ 30 ዓመት ሙሉ ምንም ታሪክ አልሰራሁም ማለት ነው አይደለም? ሰፊው ሕዝብ የምትለውን ተወው። ሕዝብ እንደመሩት ነው የሚሄደው። ጌታኖ ሞስካ የጻፈውን The Ruling Class ን አላነበብክም? The threat of civilization is determined by the elite in any given society ይላል። ሰፊው ሕዝብን ተወው። ታሪክ ሰሪው ሰፊው ሕዝብ ነው ብሎ ነገር የለም። ንጉሱም እንደኔ ታሪክ አልሰሩም። ለኢትዮጵያ ሞቻለሁ፣ ሰርቻለሁ። ግን ወጣቱ ትውልድ ውለታ ቢስ ነው። ከምን ላይ እንደበቀላችሁ አላውቅም
እያሉ ደም ብዛታቸው እስኪነሳባቸው ድረስ ሲጮሁብኝ ሰማሁና ታሪክ ሰሪው ሰፊው ሕዝብ ነው ሲባል እኮ ግለሰቦች በታሪክ ውስጥ ሚና የላቸውም ማለት አይደለም። ወሳኙ ነገር ለየትኛው መደብ ነው የቆሙት ለሚለው ጥያቄ የሚሰጠው መልስ ነው ስላቸው፣
ለመሆኑ ለምንድን ነው እዚህ የምትመጣው
ብለው ጠየቁኝ። ጥያቄው ስላልገባኝ ዱብዳም ስለሆነብኝ አልገባኝም አልኩ። ኢንሱሊናቸውን ዋጡና
ማለቴ ሰዎች እዚህ ቤት የሚመጡት ያለ ምክንያት አይደለም። ጡት ለመጥባት የሚመጡ አሉ። ሚስቴ እያለች እኔን ይጠይቁኛል። የኔ ጡት ደረቅ ነው። ልጄን ክርስትና አንሳልኝ ብሎ የሚመጣ ሰው ቁጥሩ አይጣል ነው። ስንት ሥራ የፈታ ቄስ እያለ የበላይ ጠባቂ እንደሆንላቸው፣ ለሹመት ለሽልማት እንድደግፋቸው፣ እንዳማልዳቸው ደጄ የሚኮለኮሉ ብዙ ናቸው። ያንተ ዓላማ ግን የተለየ ነው
ሲሉ ምን ሊሉኝ ነው ብዬ እያላበኝ ሳስብ
ልታናድደኝ ነው የምትመጣው አይደለም? ስለ ዓለም ታሪክ በተለይ ስለ ኢትዮጵያ ከኔ ብዙ የምትማረው ነገር አለ። ግትርነትና ጥራዝ ነጠቅነት ዕውቀት አይደለም። ከመጽሐፍ ይልቅ ዕድሜ ብዙ አስተምሮኛል። ይህን መቀበል አለብህ። እንድትቀበል ባላደርግ ደግሞ እኔ ሰው አይደለሁም።
አላሉኝም አላትና ነገሩን አቋርጦ ሰብለን ይቅርታ ጠየቃት።
ይቅርታው ለምንድን ነው?
አይ ራሲነቴ ስቦኝ ብዙ ነገር ተናገርኩ። ግን ሰብሊ፣ ይህን ሁሉ ያመጣሁት በእኔና በአባቷ መካከል በተፈጠረው ፍልሚያ የኔና የማርታ ግንኙነት እየጠነከረ ሊሄድ እንዴት እንደቻለ ለማሳየት ነው።
ከማርታ ጋር ፍቅር፣ ከአባቷ ጋር ፍልሚያ መሆኑ ገብቶኛል
ብላ ቀሪውን ታሪክ ለመስማት በመጓጓቷ
እሺ፣ ከዚያ በኋላስ ምን ሆነ?
ከዚያ በኋላማ ብሎ ታሪኩን ቀጠለ። እኔና ማርታ እያዘወተርን አብረን መውጣት ጀመርን። ከአባቷ ጋር የነበረኝ ፍልሚያም ያው እንደቀጠለ ነው። ከጊዜ በኋላ ከማርታ ጋር ስለ ጋብቻ መወያየት ጀመርን። የመንግስቱ ለማን አላቻ ጋብቻ አንበሻል? ጓደኛ መሆናችን ይበቃል፣ ስለ ጋብቻ ማሰብ ግን ከንቱ ነው ስላት፣
ለምን እንዲህ ትላለህ? እኔ ገንዘብ ወይም ማዕረግ አይደለም የማገባው፣ ሰው ነው። ያ ሰው አንተ ነህ። ገንዘብ አለኝ፣ የራሳችን ቤት ይኖረናል። ከአንተ የሚጠበቀው ቁጭ ብለህ መጻፍና እኔን መውደድ ነው። ከዚህ የበለጠ ደስ የሚል ስራ ምን አለ? ምናልባት እኔንና ድርሰትን እኩል ላትወድ ትችል ይሆናል። ግድ የለም፣ ድርሰት የመጀመሪያ ፍቅር እንደሆነች ይገባኛል። ይህን ያህልም ራስ ወዳድና ቀናተኛ ስላልሆንኩ ፍቅርህን አልሻማም። ለሁለታችንም ጊዜ እንደሚኖሩ ተስፋ አድርጋለሁ
ትለኝ ነበር ሁልጊዜ። ፍቅራችን እየጠነከረ ሄደ። ግን ቀላል አልነበረም። እኛን ለማለያየት የማይደረግ መከራ አልነበረም ሲል ሰብለ ነገሩን አቋረጠችውና
ቤተሰቦቿ
አለችው። ቤተሰቦቿ አይደሉም።
ለጋብቻ የሚፈልጓት ሌሎች ሰዎች ነበሩ። የመጥፎነታቸው ብዛት ውቤ በረሃ ዘውትር ከሚያድር ርካሽ ሰው ጋር እየወጣሽ ለምን ራስሽና ቤተሰብሽን ታሰድቢያለሽ እያሏት ሊያጣሉን ይሞክሩ ነበር።
እውነት ውቤ በረሃ ታድር ነበር?
አዎን አዎን፣ ውቤ በረሃ አድር ነበር። ግን ያው ለብልግና ስል ብቻ አይደለም። ስለ ውቤ በረሃ ሕይወት አንድ ልቦለድ መጽሐፍ እጽፍ ነበር። ስለ አንድ መጽሐፍ ስጽፍ በተቻለኝ መጠን ሕይወቱን ጭምር እየኖሩ መጽሐፍ እወዳለሁ። አለበለዚያ መጽሐፉ የሕይወት ትክክለኛ ነጸብራቅ ሊሆን አይችልም።
ታትሞ ወጥቷል?
አይነጋ ሌሊቱ አልታተመም። ተጽፎ ቁጭ ብሏል። አንድ ቀን ይታተም ይሆናል ብሎ የነገሩ መንስኤ ምን እንደሆነ ሲያስብ ቆየና ያው ማርታም ስትጠይቀኝ አልደበቅኳትም። ምክንያቱን ነገርኳት። ስለ መጽሐፉ አጫወትኳት። እሷም ነገሩ ቢገባትም አባቷ በጉዳዩ በጣም እንዳሰቡበት ነገረችኝ። ከዚህም ከዚያም ከፍተኛ ተጽዕኖ እየተደረገበት ነው አለችኝ። ምን የሚያደርጉ ይመስልሻል ታዲያ አልኳት። ውጭ ሀገር ሊልከኝ ካሁኑ ወስኗል ብላ እያለቀሰች ነገረችኝ። ወር በማይሞላ ጊዜ ውስጥ ወደ እንግሊዝ ሀገር ሄደች። ያኔ እልህ ያዘኝ። ተከትያት ለመሄድ ወሰንኩና ነፃ የትምህርት ዕድል መፈለግ ጀመርኩ። ኬምብሪጅ ዩኒቨርሲቲ ያለምንም ችግር ማመልከቻዬን ተቀብሎ መልስ ላከልኝ። የአውሮፕላን ትኬትም መጣልኝ። ከዛ ፓስፖርት ላወጣ ሄድኩ። ከነጎዲያ ተመልሰና አለኝ። የተባለው ከነጎዲያ ደረሰና ሄድኩ። ሌላ ሳምንት፣ ሌሎች ሳምንታት አለፉ። ያኔ ነገሩ ገባኝ።
ምኑ?
አለች ሰብለ። እንግሊዝ ሀገር እንዲሄድ የማይፈልግ ሰው እንዳለ።
አባቷ?
ምናልባት።
እንዴት አወቁና?
ባለስልጣን እኮ ብዙ ዓይንና ጆሮ ነው ያለው።
ምን አደረግ ታዲያ?
ሲራክ ትከሻውን ነቀነቀና ምን ላደርግ እችላለሁ ብለሽ ነው? ግን ለተንኮሉ አልኩና የእንግሊዝ ሀገሩን ትቼ አሜሪካ ሀገር መጻጻፍ ጀመርኩ። ሚቺጋን ዩኒቨርሲቲ እንደሚቀበለኝ አረጋገጠልኝ። ፓስፖርቴን ጠየቅኩ። በሶስተኛው ቀን ተሰጠኝ። ከዚያም ሄድኩኝ። ግን አሜሪካ ሀገር ለመቆየት አልቻልኩም።
ለምን?
ልቤ እንግሊዝ ሀገር ሆኖ እንዴት አድርጌ እዚያው ሆኜ እንግሊዝ ሀገር ነፃ ትምህርት ለማግኘት ሞክሬ ነበር፣ አልሆነልኝም። ከዛ ጥዬ ተመለስኩ።
ዲግሪህን ሳታገኝ?
ለዲግሪው እኔ ብዙ ደንታ አልነበረኝም። ደራሲ ለመሆን ለሚፈልግ ሰው ዲግሪ አያሻውም እኮ፣ የሚያስፈልገው ትልቅ ድርሰት ብቻ ነው።
እሺ።
እዚህ ተመልሼ አንድ ዓመት ያህል ከቆየው በኋላ ቀስ ብዬ ፈረንሳይ ሀገር ነፃ ትምህርት አገኘውና ማንም ሳይነቃብኝ ሄድኩኝ ብሎ እየተከዘ ኤክስ አሮጊቶችና ሽማግሌዎች ተሰብስበው ዕለተ ሞታቸውን የሚጠብቁባት ከተማ ናት። ቁጭ ብለው ሞት ያሸታሉ። ትክ ብለው የሚመለከቱት መቃብር ነው። እርጅናቸው የሚጋባ ይመስላል። ግን የኤክስ ሰማይ ሁልጊዜ የጠራ ነው። ለመሬት የቀረበ ይመስላል። ማታ ጨረቃዋና ከዋክብቱ የተንጠራራ ሰው በእጁ የሚነካቸው ይመስላሉ አላትና ደስታዬ ግን ይህ አልነበረም። ስለ ትምህርቱ ያኔ ግድ አልነበረኝም። ማርታ ቅርቤ መሆኗ ነበር የደስታዬ ምንጭ። እንደ በፊቱ በመካከላችን ያለው አሁን ውቅያኖስ አይደለም። እንግሊዝ ቻናል የተባለው የባህር ሰርጥ ነበር የሚለየን። ሰርጡን አቋርጣ መጥታ ትጠይቀኛለች፣ እኔም እየሄድኩ አያታለሁ። ለእረፍት ሲዘጋ ደግሞ ጄኖዋ፣ ፍሎሬንስ፣ ቬነስ እየሄድን አብረን ያሳለፍናቸው ጊዜያት አሁን ድረስ ትዝ ይሉኛል፣ በዓይኔ ይመጣሉ ሲል
ኧረ
አለች ሰብለ ልውጥ ብላ። ስሜቷን ሳያጤን ታሪኩን ቀጠለ። እንዲህ እንዲያ እያልን 4 ዓመት አለፈ። ክፍል የገባሁበት ጊዜ ቢቆጠር ከአንድ ዓመት አይበልጥም ሲል
ምን ትሰራ ነበር ታዲያ?
አለች ከንፈሯን ጣል አድርጋ። እጽፍ ነበር። መዶሻና ማጭድ በሚል ርዕስ አንድ ልቦለድ ድርሰት ጀምሬ ነበር። ፈረንሳይ ሀገር በነበሩ ኢትዮጵያውያን ተማሪዎች ሕይወት ላይ የተመሰረተ ታሪክ ነው።
ፈረንሳይ ሀገር በደረሰ በስድስተኛው ወር ሁሉም ሰው ማርክሳዊ ይሆናል። የካፌ አብዮተኞች ይበዙ ነበር። በተለይም አዲስ የተለወጡት ከኛ ወዲያ ማርክሳዊነት ላሳር ነው በማለት ያስቸግሩ ነበር። ትንሽ እውቀት እኮ አደገኛ ነው። ታዲያ ይግረምሽና አብዛኛዎቹ ተራማጅ አብዮተኛ ማርክሳዊ የሚሆኑት ዲግሪያቸውን እስኪያገኙ ድረስ ብቻ ነው። ዲግሪያቸውን እንዳገኙ ማርክሳዊ ጭንብላቸውን አውልቀው ጥለው በሚቀጥለው አውሮፕላን ወደ አዲስ አበባ ጨለጥ፣ የሀገራቸውን ዘፈን እየዘፈኑ የምን ማርክስ። ግን ደግሞ ጥቂት ሐቀኞችም ነበሩ። ከነዚህ ውስጥ አንዱ ጓድ መዶሻና ማጭድ የምንለው ነበር። ከደረቱ ላይ የመዶሻና ማጭድ ምልክት አይጠፋም። የሚተኛበት መኝታ ቤት ግድግዳ በሙሉ በመዶሻና ማጭድ ስዕል የተሸፈነ ነበር። እሱም እንደኔ ለዲግሪ ብዙ አይጨነቅም ነበር።
እዚህ የመጣነው ብጣሽ ወረቀት ለማግኘት ሳይሆን እውቀት ለመገብየት ነው
ይለኝ ነበር አዘውትሮ። ታዲያ ፈረንሳዮችን አይወድም። ስለ ቋንቋቸው ያላቸው ትምክህት ያናድደዋል። የድመት ዓይን የሚመስለው ዓይናቸው ያስጠላዋል። ነጭ ፊታቸው ለምጽ ይመስለዋል።
ስማ ልንገርህ፣ እኛ የአክሱምን ሐውልት ስንሰራ ነጮች ሲባሉ ዋሻ ውስጥ ነበር የሚኖሩት። እኛ ክርስትናን በተቀበልንበት ጊዜ እነሱ ከአውሬ የባሱ ሾፋሽ ነበሩ።
በዚህ የተነሳ ፈረንሳዮቹን ቢሞት አይጠጋም። ኢትዮጵያውያኖቹንም አይወድም በሚገርም ሁኔታ።
ኢትዮጵያዊ ሲባል ከአፍንጫው አርቆ የሚያስብ ፍጡር አይደለም
የሚል ፈሊጥ ነበረው። የሚያስጠጋው እኔም ብቻ ነበር።
አንተ ዲግሪ አሳዳጅ አይደለህም፣ እውቀት ፈላጊ ነህ። የሰው ነገር ይገባሃል
ስለሚለኝ ያምነኛል። አለበለዚያ ግን ብቸኛ ነበር። ከጊዜ በኋላም እኔ ካላጀብኩት ከቤቱ መውጣቱን ተወ።
ለምን ልጄ?
አለች ሰብለ ተገርማ። ልነግርሽ አይደል ብሎ ታሪኩን ቀጠለ። እሱን እያጀብኩት ራቱን አበላው ጀመር። መኝታ ቤቱ ስመልሰው በሩን ጥርቅም አድርጎ ዘግቶ ካፌ ካፌ ይላል። አራት አምስት ስኒ ቡና ይጠጣል። የመኝታ ቤቱ መስኮት በፍጹም አይከፈትም፣ መጋረጃውም አይገለጥም። ክፍሉ ይሸታል። ያልታጠበ የእግር ሹራብ፣ የሲጃራው፣ የቡና አተላው ሽታው አያስገባሽም ወደ ክፍሉ። ወለሉ ሁሉ የሲጃራ ቁራጭ ብቻ ነው። መስኮቱን ልከፍት ስሄድ
ተው ተው እንዳትከፍተው
ይለኛል። መስኮቱ መከፈት አለበት ብዬ ስቆጣ
እባክህ በአክሱም ሐውልት ይዤሃለሁ
ይለኛል ተንበርክኮ። ሰውነቱ መንቀጥቀጥ፣ እንባው መፍሰስ ይጀምራል። ቆይቶ እንደውም ትተኸኝ አትሂድ ማለት ጀመረ። ልሄድ ስነሳ እንደ ሕፃን ልጅ ስቅስቅ ብሎ ስለሚያለቅስ እያዘንኩ መቆየት ጀመርኩ። አንድ ቀን ክፍሉ በጣም ስለቀረናብኝ ጨነቀኝና ከፈትኩት። ሮጦ አልጋው ስር ገባ። እንዴ ምን ሆነሃል? ናውጣ ካልጋ ስር አልኩት።
መስኮቱን ዝጋና
አለኝ። እንዴ ለምን ስለው
የኃይለ ሥላሴ ቅጥረኞች ይገሉኛል። ከዚህ የሄዱት ተማሪዎች አደገኛ ኮሚኒስት ነው ብለው ዘገባ አቅርበውብኛል። የፈረንሳይ መንግስትም እየፈለገኝ ነው። ብቻዬን ካገኙኝ አይለቁኝም፣ ይገድሉኛል
እያለ ይጮህ ጀመር። መስኮቱን ዘጋውና እንደምንም አባብዬ አስተኛሁት። ጠዋት ረፋዱ ላይ ቁርስ ላበላው ስሄድ ክፍሉ ሁሉ ጽድት ብሎ አገኘሁት። ግን ክፍሉን በጣም የለወጠብኝ መጽዳቱ ሳይሆን ሌላ ነገር ነበር። ምንድን ነው እያልኩ ሳስብ ነገሩ ገባኝ። ግድግዳዎቹን የሞላው የመዶሻና የማጭድ ስዕል የለም። እንዴ ምን ነው ምን መጣ አልኩት ግድግዳውን እያሳየሁት።
ኦ በቃ ከዛሬ ጀምሮ ኮሚኒስት አይደለሁም። የኃይለ ሥላሴ ቅጥረኞች ቢመጡ ምንም ማስረጃ አያገኙብኝም። ክፍሉን በጠዋት ተነስቼ ያጸዳሁት መስኮቱን እንዳትከፍትብኝ ነው።
ሲስቅ ብታይ ደስ ይላል። ግሩም ጥርሶች ነበሩት። ያደረበት ፍርሃትና የመንፈስ ጭንቀት ከጊዜ ወደ ጊዜ እየባሰበት እየባሰበት ሄደ። የሚገርመው ነገር ኢትዮጵያውያን ተማሪዎች እሱን እንደ መርሳት ይሸሹት ነበር። እኔም ያኔ በጣም ተቸገርኩ። አንድ ቀን ጭራሽ በቃ ለየለት። የዩኒቨርሲቲው ምግብ ቤት ራቱን ላበላው ወሰድኩት። ተማሪ ሁሉ ግጥም ብሏል።
አሳማ ሁሉ ፈረንጅ ሲባል ያለ ሆዱና ምቾት ሌላ ምንም አያውቅ፣ ሶቫጅ ናችሁ
እያለ ሲበላ ቆየና ድንገት ብድግ ብሎ ድምፁን ከፍ በማድረግ በፈረንሳይኛ
ፈረንጆች ስትባሉ ሶቫጅ ናችሁ፣ ከአረመኔ ምንም አትሻሉ።
እናንተ ቆዳ ለብሳችሁ በጥርብ ድንጋይ አውሬ በምታድኑበት ዘመን እኛ ኢትዮጵያውያን ግን ከፍተኛ ስልጣኔ ላይ ነበር። ለዚህም የአክሱም ሐውልቶችና የላሊበላ አብያተ ክርስቲያን ምስክሮች ናቸው። ቁሳዊ ስልጣኔያችሁ የተገነባው በጥቁሮች ደምና ወዝ ነው። ደማችንና ወዛችን ነው በልታችሁ የምትጠጡት። የእንጀራ ገመዳችሁ እንዳይበጠስ የእብድ ገላጋይ ሆናችሁ እርስ በርሳችን ታፋጁናላችሁ። በመጨረሻም እኛን ከምድረ ገጽ ለማጥፋት ቦምብና መርዝ እያካበታችሁ ነው። አውቶማቲክ ቦምብ መቼ በናዚ ጀርመን ላይ ጣላችሁ? ዘረኞች ስለሆናችሁ አውቶማቲክ ቦምብ የጣላችሁት በሂሮሺማና በናጋሳኪ ላይ ነው። አዳዲስ የጦር መሳሪያዎችን የምትፈትኑት በቪየትናም ሕዝብ ላይ ነው። ወደፊት ለጥቁሮች ያቀዳችሁትን የአገዛዝ ዘይቤ በደቡብ አፍሪካ ጥቁሮች ላይ እየሞከራችሁት ነው። ግን አይሆንላችሁም። ጥቁር ሕዝብ ያሸንፋል። በመዶሻ ይቀጠቅጣችኋል፣ በማጭድ ይቆራርጣችኋል። መዶሻና ማጭድ ለዘላለም ይኑር
እያለ ሲለፈልፍ ሀበሾች አዋረድን፣ ውርደት አከናነበን እያሉ፣ ፈረንሳዮች ደግሞ እብደቱ ለይቶለታል እያሉ ወጡ። ይህ ከሆነ ከሳምንት በኋላ ነው መሰለኝ የፈረንሳይ መንግስት ወደ አገሩ በአስቸኳይ እንዲመለስ ወሰነ። ጨርሶ አእምሮውን ስቶ ስለነበረ ማን ይዞት ይሂድ የሚል ጥያቄ መጣ። መቼም እንደዛ ሆኖ እያየሁት ዝም ማለት አልቻልኩም። ይዤው ወደ አዲስ አበባ ተመለስኩ።
ማርታስ አላሳሰበችም?
ባስብም ምንም አማራጭ አልነበረኝም።
እሺ።
ያው ይዤው መጣሁና ለዘመዶቹ አስረከብኳቸው። ደህና ሆኖ ነበር። አሁን የት እንዳለ አላውቅም አላትና ዝም ብሎ ቀረ።
ከዚያስ?
እኔ በተመለስኩ በወሩ ማርታም ተመለሰች። እንደ አጋጣሚ ሆኖ ልክ በተመለሰችበት ቀን አባቷ የዘውድ አማካሪ ተብለው ተሹመው ነበር። እናም ቤታቸው ሄድኩ። ከመቃብር አምልጬ የመጣው ይመስል ለረጅም ጊዜ ትክ ብለው ሲያዩን ቆዩና የት ጠፍቼ እንደሆነ ጠያየቁኝ። ነገርኳቸው።
ፈረንሳይ ሀገር
አሉኝ ጮክ ብለው። ሲያስቡ ቆይና
ለይቶልሃላ
አሉኝ። ምን ሲያስቡ እንደነበሩ ቢገባኝም ምኑ አልኳቸው።
እብደቱ
አሉኝ። እንዴት ስላቸው ጊዜ
የፈረንሳይ ተማሪዎች ምን ጤና አላችሁ
አሉኝ። የፈረንሳይ ተማሪ አይወዱም። የአክሊሉ ካቢኔ ያበሳጫቸው ነበር። ለማንኛውም ነገር እንኳን ደስ አሎት አልኳቸው።
ለምኑ?
የዘውድ አማካሪ ሆነው ስለተሾሙ ብዬ ሳልጨርስ
ዶኝ እባክህ፣ የዘውድ አማካሪ አያስፈልግም። ዘውድ የሚቀማው ጉልበት ያለው ነው አሉኝ።
አሉኝ። አይ ቢሆንም ለእርሶም እረፍት ነው።
አዎን፣ ለወይዛዝርቱ የሽቶ መግዣ እየተባለ የሚታዘዘውን ገንዘብ መፈረም ሰልችቶኝ ነበረ
አሉኝና እንግዶች ለመቀበል ትተውኝ ሄዱ። ከዛ ከማርታ ጋር ተገናኘን። ከዚያ በኋላ የድሮ ሕይወታችን ቀጠለ። ከእርሷ ጋር መውጣት፣ ከአባቷ ጋር የአስተሳሰብ ፍልሚያ መግጠም። 2 ዓመት አለፈ። አንድ ቀን
ሙሉ ጊዜ ደራሲ መሆን ትፈልጋለህ
ብላ ጠየቀችኝ። በምን ዕድሌ አልኳት። ከፈረንሳይ ሀገር ከተመለስኩ በኋላ የድርሰቱን ነገር እርግፍ አድርጌ ትቼው ነበር። ከአጎቷ ጋር ጸደይ አስመጪና ላኪ ድርጅት አቋቁመው ነበርና ድርጅቱ ውስጥ ትንሽ ትንሽ ስራ እየረዳሁ ሙሉ ጊዜን ድርሰት ስራ ላይ ለመዋል እንደምችልና ደሞዜም የተሻለ እንደሚሆን ነገረችኝ። ሕይወቴን በሙሉ ስመኘው የነበረ እድል ቢሆንም ሐሳቡ ከሷ እንዳልመጣ ግን ገባኝ። ያው ከአባቷ የመጣ ሐሳብ ነበር ብሏት ታሪኩን አቋረጠና አጎቷን ሳስታውስ ከ1960 እስከ 1966 ዓመተ ምህረት የነበረው ጊዜ ትዝ ይለኛል።
ምኑ?
ጊዜው፣ የጊዜው መንፈስ አላት ለማስታወስ እየሞከረ።
እንዴት?
ወጣት ገበሬዎች፣ ነጋዴዎች፣ ጠበቆች እያቆጠቆጡ የመጡበት ጊዜ ነበር። ትዝ ይልሻል ያ ጊዜ?
ከሁሉም ትዝ የሚለኝ በቦሎቄ ንግድ በአንድ አዳር የሚሊየን ብር ጌታ የሆኑ የነበሩ ሰዎች ናቸው።
ይህን ያዩ ብዙ ሰዎች ደህና ሁኝ አራዳ እያሉ ወደ እርሻ በመሮጥ ለአያቶቻቸው ገባር ለአባቶቻቸው ጭሰኛ ሆነው የኖሩትን ድሃ ገበሬዎችን በግፍ እየነቀሉ በማባረር ሰፋፊ የንግድ እርሻዎችን መፍጠር ጀምረው ነበር። መሬቱን የለቀቁ ጥቂት ከበርቴዎች ብቅ ባሉ ቁጥር ከስር እንደ አሸን ይፈላ የነበረው ቦዘኔ ለጉድ ነበር። ግን ያንን ጉድ ማን ዞር ብሎ ሊያይ፣ ሰማይ ነበር ጣሪያቸው ብሏት ጊዜውን በይበልጥ እያስታወሰ፣ ከሁሉም ትዝ የሚለኝና ሲያስቀኝ የሚኖረው አዲስ የተፈጠሩት ከበርቴዎች በመካከላቸው ያካሂዱ የነበሩት ውድድር ነው። ደህናው ሜዳ አስጠልቷቸው ተራራ ላይ በመውጣት የእንጦጦን ጋራ እየቦረቦሩ የአፄ ፋሲልን ግንብ አየር ላይ የሚንሳፈፍ መርከብ አቆብቁቦ ለመነሳት የተዘጋጀ አውሮፕላን የሚመስሉ ቪላዎች ሰርተው የሳሎኑን መስኮት ከፈት አድርገው ሲያበቁ ሺቫዝ ሪጋል ውስኪ በበረዶ ጨብጠው ትኩስ አየር እየሳቡ ጉብልዬን እየሰሙ አዲስ አበባን ከሩቁ ቁልቁል ማየት በቃ ምን አባቱ። የዘመኑ ወሬ ይሄ ብቻ ነበር። እገልዬ በ150 ብር የሰራውን ቪላ አይተሻል? መኪናው ሰተት ብሎ ሳሎን ድረስ ነው የሚገባው። ሌላዋ ደግሞ ውይ እንትናዬ የሰራውን ቤት ባየሽ፣ አባይን ያላየ ምንጭ ያደንቃል አሉ። በ200,000 ብር የሰራው ቤት ታይቶ አይታወቅም። የቤቱ ዕቃ አንድም ሳይቀር ከኢጣሊያን ሀገር ነው የመጣው። የሳሎን ዕቃ ከየት እንዳስመጣው አላውቅም። ገና ሄደው ቁጭ ሲሉበት እንቅልፍ ይወስዳል። ደግሞ የቤቱ አሰራር የሚደንቅሽ ነው። ሳሎን ሆነው ደጃ አበባ ውስጥ ቁጭ ያሉ ይመስላል። አቤት መኝታ ቤቱ ገነት እኮ ነው ስትል፣ ሶስተኛዋ ደግሞ እንትና የገዛውን አዲስ ባለ አውቶማቲክ ማርቼዲስ አይተሽዋል? ግሩም ነው እማዬ ትሙት ስትላቸው፣ እገልዬ ውሃ የመሰለች BMW አስመጥቶልሻል ከማለቷ ሌላዋ ቀበል አድርጋ ያ የእንትናዬን ጃጓር ባየሽ ሲባባሉ ይኸው ነበር የዘመኑ ወሬ። ሁኔታዎች ሁሉ ዱብሽት ላይ ቤት እንደ መስራት ነበር ካላት በኋላ ንግግሩን አቋርጦ ሲያስብ ቆየና ወደ ተነሳበት ጉዳይ በመመለስ የማርታ አጎት ዘመኑ ካስገኛቸው ከበርቴዎች ውስጥ አንዱ ነበር። ግሩም ጭንቅላትና ከምላጭ የሰላ ብልጠት ነበረው። እንደ ሌሎቹ የእሱም ጣሪያ ሰማይ ነበር። በተሰማራበት ንግድ ዓለም ሰማይን ከመንካት ሌላ ዓላማ አልነበረውም። ለማንኛውም ነገር እኔ የንግድ ሰው ባልሆንም አንደኛ ልምዱን ለማግኘት፣ ሁለተኛ ጊዜ አግኝቼ የድርሰቱን ስራ በሰላም ለመቀጠል ከቻልኩ ምን ቸገረኝ በማለት እሺ አልኳቸው። ስራዬን ለቅቄ ጸደይ አስመጪና ላኪ ድርጅት ገባሁ እልሻለሁ። ድርጅቱ እያደገ ሄደ፣ ግን እንዳሰብኩት አልሆነልኝም። ለድርሰት ጊዜ አልነበረኝም። ማርታን ሳያት ወጥመድ ውስጥ መግባቴ ታወቀኝ። አጎቷም የፈለገው ይህንኑ ነበር። ከአንድ ዓመት በኋላ በቃኝ ብዬ ለመውጣት ተነሳሁ። አጎቷ ደሞዝ፣ ተጨማሪ ስልጣን ቢለኝ አሻፈረኝ አልኩት። ከጥቂት ቀናት በኋላ ማርታ ቤት መጥታ
እንጋባ እንግዲህ።
ምን የሚያስቸኩል ነገር መጣ አልኳት ተገርሜ። እንደምወዳት ታውቃለሁ፣ ግን ታገባኛለች ብዬ ስለማላስብ ከሌሎቹ ወንዶች ጋር ስትወጣ እያየሁና እየሰማሁ ፍቅሯ ቢቀርብኝ በልቤ ያሳደረችው ቅናት ይበቃኛል ብዬ ኖር ነበር። የቅናትን ትርጉም ያሳወቀችኝ እሷ ናት ሰብሊ።
አልቸኮልኩም። 7 ዓመት ጠብቄ ያለሁ ወይስ 7 ዓመት አጭር ሆኖብህ ነው?
ብላኝ ልታገባኝ የቆረጠች መሆኗን ነገረችኝ። ተጋባን። የሰርጋችን ዕለት ትዝ ይለኛል። ሰርክ ልብሴን እንኳን አልለወጥኩትም። እሷ በሙሽራ ልብስ ንግሥት መስላ አጠገቤ ቆማ በልዑላን በመሳፍንትና በመኳንንት ተከባ ሳይ ህልም ይመስለኝ ነበር። አባቷ መጨነቄን አይተው ነው መሰለኝ መጥተው
አይዞ፣ እኔም እናቷን ሳገባም በመሳፍንትና በመኳንንት መካከል አንተን እመስል ነበረ
አሉኝና ቀስ ብለው በጆሮዬ
ማርታን ለምን እንደሰጠው ታውቃለህ ወይ?
አሉኝ። ስለወደደችኝ ነዋ። ደግሞም እርሷ አይደለም የሰጡኝ፣ እሷ ናት ያገኘችኝ አልኳቸው። ቆጣ ብለው
ሞኝ አትሁን፣ ፖለቲካዊ ጋብቻ ነው
አሉኝና ሄዱ። በማግስቱ የጋብቻችን ዜና በጋዜጦች ላይ ወጥቶ አየው። ዜናው ሰርጋችን በጣም መጠነኛ እንደነበር ይገልጽና በዘዴ የመደብ ጀርባዬን ይጠቁማል። ሆነ ተብሎ የተደረገ መሆኑ ገባኝ።
ጋዜጦቹን ያነበበው ሁሉ እርሳቸው እኮ ደሃን አይንቁም፣ ቢፈልጉ ኖሮ ለአንዱ ልዑል ይድሯት አልነበረም? አይ ሰው ሲባል እንደከረመ ሰማሁ። የፖለቲካ ጋብቻ ያሉኝ ትርጉም ያኔ ነው የገባኝ። ይግረምሽና ጓድ መዶሻና ማጭድ ፈልጎኝ መጥቶ እንኳን ደስ ያለህ ይለኛል ብዬ ስጠብቅ
አየኛ ታጋይ ይህን የበሰበሰ ስራ ትታገላለህ ብዬ ስጠብቅ ትጋባ። በጣም ይገርማል። አንተም እንደ ሌሎቹ ሁሉ ካፍንጫ ትንሽ ራቅ አድርገህ የማታስብ ኖረሃልና
ብሎኝ ጥሎኝ ሄደ። ከዚያን ቀን ጀምሮ ተገናኝተን አናውቅም። ከዚያ በኋላ ድርጅቱ እየሰፋ ቢሄድም ለመጻፍ ሞክር ነበር። ማርታ ምኞቴን ስለምታውቅ ታበረታታኝ ነበር። አንድ ቀን ጥሩ ደራሲ እንደመሆን እምነት ነበራት። ግን ምንም የሚረባ ነገር ለመጻፍ አልቻልኩም። ውስጥ ውስጡን ልቤን የሚበላው ነገር ነበር። ምንድነው ብዬ ሳስብ ምን ሆኖ አገኘሁት መሰለሽ? ያ ቅናት ስለቀረ ሚስቴ መሆኗ ብቻ የሚያረካኝ ሆኖ አገኘሁት። አይገርምሽም እንዲህ ያለ ስሜት አላት።
በሽታ ነው እንጂ እኔ እንዲህ አይነቱን ነገር ስሜት አልለውም።
ቅናት የፍቅር ጥላ እኮ ነው ሰብሌ። ፍቅር ያለ ቅናት ጥላ ቢስ ይሆንብኛል አለና መልሷን ሳይጠብቅ በአጠቃላይ ጥሩ ኑሮ ነበር። ጥሩ የጎደለን ነገር አልነበረም። ግሩም የሆነ ልጅም አገኘን። ጓደኛ መሆን ሁሉ ጀምረን ነበር ከልጄ ጋር አለና ዝምታ ዋጠው። አይኖቹም ባቀረሩ። ሰብለም ዝም አለች። አሁን እሱን እንርሳው ብሎ ታሪኩን ቀጠለ። በቃ በየግብዣው ከመኳንንቱ ከመሳፍንቱ ጋር ትከሻ ለትከሻ እየተጋፋው ስለ ደም ብዛትና ሪህ ማውራት ደስ ባይለኝም ከማርታ ጋር ያሳለፍነው ጊዜ ጥሩ ነበር። ቀን ስራ፣ ማታ ግብዣ፣ በየሞጃ ቤት ለቅሶ መድረስ፣ ደም ብዛትና ሪህ የተጠናወታቸውን መሳፍንቶች፣ መኳንንቶችና ሚኒስትሮችን ነጋ ጠባ መጠየቅ፣ ቀብር መድረስና ሐዘን ላይ መቀመጥ፣ ይህ ነበር የሚያስጠላኝ። የራሴ ነው የምለው ጊዜ ትንሽ ነበር። ከማርታ ጋር በዚህ ነገር ዘውትር ነበር የምንጣላው። ግብዣ ወይም ለቅሶ ወይም ቀብር ካልሄድም ብላ ድርቅ ትላለች። እኔ ደግሞ አልሄድም ብዬ ድርቅ እላለሁ። ከሁሉም ነገር በጣም የሚያስጠላኝ ለግብዣ ልብስ መለወጡ ነበር። የተገነዝኩ ይመስለኛል።
ምን ማለት ነው? የማህበራዊ ኑሮ ግዴታችንን ማክበር አለብን። ብቻችንን አልተፈጠርንም። ወደድንም ጠላን የህብረተሰቡ አካል ነን። አባቴ በዚህ ህብረተሰብ ውስጥ ያለውን ስምና ቦታ ደግሞ መርሳት የለብንም
ስትለኝ እናደድና እንዴ እኔ እኮ ያገባሁት መደባችሁን እንዳለ በሙሉ አይደለም፣ ያገባሁት አንቺን ነው እና ነፃነት እንዲኖረኝ እፈልጋለሁ። ይሄ ግብዣችሁ በአፍንጫ ይወጣ። አንቺ ህብረተሰብ የምትይው የትኛውን ወገን እንደሆነ ታውቂያለሽ። ሪህና ደም ብዛት ያበሰበሳቸውን የገዢውን መደብ አባላት ነው። ሰልችቶኛል፣ አንገፍግፎኛል ለእናንተ ግብዣ። ጣሳ ቤት ቤት ነፍሴ ይበልጥ ትደሰታለች፣ እፎይ ትላለች እያልክ ስጮህባት
ሂድ ሂዳ። ታዲያ ማን ከለከለ? ሮጠ ጣሳ ቤት ሂድ፣ አንካሳ ዶሮ ሳትቀድም። ድሮውንም ቢሆን ትንሽ ነፍስ ምኞቷ ትንሽ ነው
ትለኝና እያለቀሰች ወጥታ ትሄዳለች። እኔም ተናድጄ ብቻዬን እወጣለሁ። አብዛኛውን ጊዜ የሲኒማ ቤት ነበር የምሄደው። አንድ ምሽት እንዲሁ ተጣልተን ተለያየን። ሲኒማ ቤት ሰለቸኝና ዝም ብዬ ወደ ከተማ ወጣሁ። የጥንቱ ውቤ በረሃ ትዝ አለኝ። ግን ባስበው ሞቶ እንዳልነበር ሆኗል። ለለውጥ ያህል ወደ ሰራተኛ ሰፈር አመራው። ዝም ብዬ ስዞር አንድ ጭር ያለ ቤት አገኘሁና ገባው። ጠይም ቆንጆ አይኖቿ ቦግ ቦግ ያሉ ወጣት ሴት ብቻዋን ቁጭ ብላ ጫት ትበላ ነበር። አይኖቿ ትላልቅ ከመሆናቸው የተነሳ ሁለመናዋ አይን መስሎ ታየኝ። እንደ ነገሩ ሸብ ያደረገችው ሻሽ ከሉጫ ጸጉሯ ላይ ስለማይረጋ አስር አስር ጊዜ ታስተካክለዋለች። ቀጭን ኩታ ትከሻዋ ላይ ጣል አድርጋ ነበር። ገለጥ ብሎ የሚታየው ደረቷ ትኩስ የተላጠ ሽንኩርት ይመስላል። ፈገግ ስትል ሐሞት የሚመስለው ንቅሳቷ ወተት ከሚመስሉ ትላልቅ ጥርሶቿ ጋር እየተነጻጸረ ልብ ይመርካል። ከዛ በቃ ጫት ጋበዘችኝ። እያኘኩ ስውጥ አየችና እየሳቀችብኝ እንዴት እንደሚበላ አሳየችኝ። እንዳንቺ ያለች ውብ ወጣት ሴት እንዲህ ያለ ቦታ ምን ታደርጋለች አልኳት። ትምህርት፣ ወገን ወይም ሀብት የሌላት እንደኔ ያለች ውብ ወጣት ሴት ከዚህ ኑሮ ሌላ ምን ልትሆን ትችላለች? አለችኝ። ሰው ቤት ተቀጥሮ ሰርቶ መብላት ኃጢአት ነው ስላት ጊዜ ኃጢአት ብቻ አይደለም ገሃነም ነው። ብዙ ጊዜ ሞክሬዋለሁ። ዱቄት ወር አልደርስ ሲል በርበሬውና ቅቤው ሲያልቅ በሰው ቤት ለምን ሰውነቴ እልቅ ይበል? ቆጥቦ አይኖሩ ሲያልቅ ብቻ ማፍጠጥ ሌባ ነች ማለት። እኔ ሌባ ነች ከምባል ሞት ይሻለኛል አለችኝ። እሺ ሴተኛ አዳሪ መባልስ አልኳት። እኔ እዚህ የተቀመጥኩት መጠጥ ለመሸጥ ነው እንጂ ራሴን ለመሸጥ አይደለም። ግርድና ተቀጥሬ ባጠራቀምኩት ገንዘብ ነው ይህን ሱቅ የከፈትኩት። ግን ደስ ከሚለኝ ወንድ ጋር ለማደር የሚከለክለኝ ታቦት የለም አለችኝ። ከአሁኗ ሚስቴ ጋር የተዋወቅነው በዚህ ሁኔታ ነበር አለና ሰዓቱን ተመለከተ። እረ ይመሽብሻል ሰብሊ።
ከፈለገ ይንጋ።
በማን እድሌ አላትና ግንባሯ ላይ ሳማት።
እሺ ከዚያስ?
እቺ ሴት ዛሬ አልለቀቀችኝም እያለ በልቡ ከዚያማ በቃ በድንገት አብዮት ፈነዳ። አብዮት መጣ፣ በርበሬ ቀንጥሶ ሆነ። ያልተጠበቀ ዱብዳ ነበር። የማርታ አባት አንድ ቀን ቤቴ ድረስ ሲገሰግሱ መጡና
ይሄ ህዝብ ምን የሚፈልግ ይመስልሃል?
አሉኝ። የመደናገጥና ግራ የመጋባት ሁኔታ ፊታቸው ላይ ይነበባል። በጣም አርጅተው ታዩኝ። ለውጥ ነዋ፣ ሌላ ምን ይፈልጋል አልኳቸው።
አዋቂ ትመስለኝ ነበረ። ህዝብ ያለ መሪ ምን ለውጥ ያመጣል? ሞኝ። ይልቅ አሁን የሚያስፈልገው የገዢው መደብ ብልህ መሆን ነው። የእንግሊዝ የገዢ መደቦች ስንቱን ህዝባዊ ንቅናቄ አልፈው እዚህ የደረሱት በብልህነታቸው ነው። አመራር ሰጥተን የተነሳው ማዕበል ወደ ገንቢ ሁኔታ እንዲያመራ ማድረግ ያስፈልጋል። ይህ ያልሆነ እንደው ብቻ ነው አደገኛ የሚሆነው። እኔ የሚያሰጋኝ የተነሳው ህዝባዊ ንቅናቄ ሳይሆን በቤተ መንግስት አካባቢ የሚደረገው የእርስ በርስ መጠላለፍ ነው። ሰውየው ጃጅተዋል። ታዲያ ልዑላን በአንድ ፊት፣ ሚኒስትሮቹ በሌላ በኩል፣ ጀነራሎቻችን በየአቅጣጫው፣ ራሶቻችን ደጃዝማቾቻችንም በፊናቸው፣ ሁሉም ስልጣን ፈላጊዎች ሆነዋል። እርስ በርሳችን ስንጠላለፍና ስንበላላ ጀንበር እንዳይጠልቅብን ነው መፈራው። በራሳችን ላይ ጥፋት በመጋበዝ ላይ ያለነው ራሳችን ነን፣ ህዝቡ አይደለም። አሁንም የደረሰውን ሁኔታ የፈጠረው በደህናው ጊዜ አለ እኛ ማን አለ ይሉ የነበሩት ወኔ ቢስ ሚኒስትሮች ተደናግጠው ሥራ መልቀቅ ነው። ሌላ ይምሰል። እኔ ይህን ህዝብ እንደ እጄ መዳፍ አውቀዋለሁ። ወታደሩ ወደ ጦር ሰፈሩ ከተመለሰ ሌላው ወደ መጣበት ጎሬ እየተሽሎከሎከ ይመለሳል። ምን አለ በለኝ። ወታደሩ የሚፈልገው የደሞዝ ጭማሪ ነው እንጂ የፖለቲካ ለውጥ አይደለም። እናም አፍህን ሞልተህ ህዝቡ የሚፈልገው ለውጥ ነው አትበለኝ
አሉኝ። ግን እኮ እርሶ ያላዩት የህዝቡን አይን መክፈት ነው። ከእንግዲህ የህዝቡን አይን መልሶ መጋረድ የሚቻል አይመስለኝም። በዚህ ላይ ደግሞ መሪን የሚፈጥረው ሁኔታ ነው። እንደ ሙሴ ጽላት ከሰማይ አይወርድም።
አንተ ስለ ፖለቲካ ምንም አታውቅም። ያው የድሮ የተሸነቆረ ወጭት ነህ
ብለውኝ ወጡ። ከሄዱ በኋላ
አባቴን ሆነ ብለን የምታናድደው ሆነ ብለህ
ከማርታ ጋር ዱላ ቀረሽ ጸብ ገጥመን ዋለን። ከዚያ በኋላ አባቷ ስራ ስለበዛባቸው እሳቸውን ለማግኘት አስቸጋሪ ሆኖ ነበር። ጠዋት፣ ቀን፣ ሌሊት ከዘመድ ምክር ቤት አይለዩም። ሽማግሌው አንድ ነገር ነክሰው ይዘዋል ብዬ አሰብኩ። ከጊዜ በኋላ ወታደሩ ወደ ጦር ሰፈሩ ተመለሰ። የእንዳልካቸው ካቢኔም እየተጠናከረ መጣ። ብሔራዊ ጸጥታ ኮሚሽን ተቋቁሞ ጸጥ ያደርግ ጀመር። ለሁሉም ነገር መፍትሄ የሚሆነው አዲስ ህገ መንግስት ይወጣል፣ እስከዚያ ድረስ ፋታ ተባለ። ወጣት አልጋ ወራሽም ተሾመ። እውነትም የገዢው መደብ ማዕበሉን በብልህነት ሊያልፈው ነው ብዬ ዝም አልኩ። ነገር ሁሉ ከተረጋጋ በኋላ የማርታ አባት ጠርተውኝ
የኛ ፖለቲካ አዋቂ ታዲያስ
አሉኝ። ራሴን ለመከላከል ያህል ይኸውልዎት የተዳፈነው እሳት ውስጥ ውስጡን መቀጣጠሉ ይቀራል። ህዝቡ ካለፈው ምን ያህል ኃይል እንዳለውና በአንጻሩም ይህ መንግስት ምን ያህል ኃይሉ ደካማ እንደሆነ ገምቷል። ሁሉም በልቡ ለካ እንዲኖሯልና እያለ ነው። ህዝቡ ይኸውልዎት እንደ በፊቱ መገዛት ሰልችቶታል።
መንግስትም እንደ በፊቱ መግዛት አቅቶታል። የላላ ነገር አለ። የተነቃነቀ ጥርስ ደግሞ መውለቁ አይቀርም ይባላል። ወታደሮቹ የራሳቸውን መብት አስከብረው ወደ ሰፈራቸው ከተመለሱ በኋላ የህዝቡ አይን ማየት አልቻሉም። ጠላ ቤት እንኳን አይገቡም እኮ። ሁሉም አይናችሁ ላፈር ብሏቸዋል። ይሄ አንድ ጥያቄ ያለኝ የሚለው አምድ አዘጋጅ ከ MA ወይም ከ M1 የትኛው ይበልጣል ብለው ቢጠይቁት ምን መልስ ሰጠ መሰሎት? ደሞዝ የሚያስጨምረው M1 ይበልጣል ብሎ ነው መልስ የሰጠው። መልሱ የጊዜውን መንፈስ የሚከስት ይመስለኛል ስላቸው
የመንደር ወሬህን ተወኝ
አሉኝና ተነስተው ሊሄዱ ሲሉ እሺ ቆይ ጌታዬ፣ ወታደሩ በህዝቡ ግፊት ተባብሮ እንደገና የመጣ እንደሆነስ አልኳቸው።
አንድ ቀልድ ልንገርህ
ብለው ጀመሩ።
አባትና ልጅ ተያይዘው ሽርሽር ሲሄዱ ከአማኑኤል ሆስፒታል አጠገብ ይደርሳሉ። አባት ለልጁ ይህ የእብዶች ሆስፒታል ነው ብሎ ያሳየዋል። ብዙ እብዶች ከሩቅ ይታያሉ። ልጅ ለአባት ማን ነው የሚጠብቃቸው ብሎ ይጠይቀዋል። በር ላይ የቆሙትን ሁለት ኮስማና ዘበኞች ያሳየውና እነሱ ናቸው ይለዋል። ልጁ ታዲያ ይገረምና ይህ ሁሉ እብድ ተባብሮ ቢመጣባቸው ምን ያደርጋሉ ብሎ እንደገና ይጠይቀዋል። አባት የኮረኮሩትን ያክል ይስቅና እብዶች ምንጊዜም ቢሆን ሊተባበሩ አይችሉም ብሎ መለሰለት ይባላል። ነገሩ ገባ
ብለውኝ ሄዱ። ማርታ ግን በቃ ከየካቲት 1966 ዓ.ም በኋላ ይህ ህዝብ አንድ ቀን ሳይጨርሰን አይቀርም እያለች ትሰጋ ነበርና መንፈሷ ሁሉ ጥሩ አልነበረም። እየደጋገመች
የተሻሻለ ህገ መንግስት ከተሰጣቸው ምን ይፈልጋሉ? የተቀረው ምቀኝነት ነው። ምቀኝነት ልማዳችን ነው።
የለም አልገባሽም፣ ምቀኝነት አይደለም፣ የመደብ ትግል ነው። ህዝቡ የሚፈልገው የተሻሻለ ህገ መንግስት አይደለም፣ በእኩልነት በነጻነትና በፍትህ ላይ የተመሰረተ የተሻሻለ ኑሮ ነው ስላት፣
ታዲያ ማን ከለከላቸው?
ወታደሩ እንደገና ከሰፈር ወጣ። ፍጻሜው መድረሱ ለማንም ግልጽ ነበር። ሲወጣ ሲገባ የቆየው ጠመንጃ ከእንግዲህ ለመጨረሻ ጊዜ ወጣ ይመስለኛል እያልኩ ሳስብ የማርታ አባት ጠሩኝ። በየቀኑ እያረጁ ይሄዱ ነበር።
ፍጻሜው የደረሰ ይመስለኛል። ልጄን አደራ። ግን አሁንም ቢሆን ለዚህ ያደረሰን ሞኝነታችንና እርስ በርሳችን የመጠላለፋችን ሁኔታ ነው
ብለውኝ ዝም አሉ። እኔም ዝም ብዬ ቀረሁ። የማርታ እናት ንጉሡ እያሉ ምን ይመጣል ብለህ ነው እያሉ ሲያጽናኗቸው ሲሞክሩ
አሰረ ንጉሥ አላውቅም፣ አልቆላችኋል፣ እኛም አልቆልናል። ኢትዮጵያን ማስቀደም እንዲህ አድርጎም የለም። ይህን ሕዝብ እንደ ራሴ የማውቀው ይመስለኝ ነበር። ታምር ማለቂያ የለውም። በእግዜሩም ዘንድ ተፈርዶብን ሰውም እንዲህ ጠልቶን፣ አዬ ጉድ!
እያሉ ሲተክዙ እዚያው አደርን። ጠዋት ወታደሮች በታንክ መጥተው ሲወስዷቸው ትንሽም ፍርሃት አይታይባቸውም ነበር።
ይህ ሁሉ ወታደርና ታንክ ምን ያስፈልጋል? ምሽግ አለው አሏችሁ እንዴ?
ብለው ጠቀሱኝና
ጊዜ ሲልም እብድ ይተባበራል። ግን እብዶች እኛ ነበርን
ብለውኝ የቀረበላቸው መኪና ውስጥ ገብተው ሄዱ። መለስ ብለው ቤተሰባቸውን እንኳን አላዩም። ማርታ ከዚያን ቀን ጀምሮ ከሰውነት ወጥታ ነበር።
አባቴን የሚገድሉት ይመስላል
እያለች ደጋግማ ስትጠይቀኝ ለማጽናናት ያህል ፈጽሞ አታስቢ፣ ምንም አይነካቸውም እላት ነበር። መለስ ስትልና ደግሞ
ለምን ይገድሉታል? ለሀገሩ እንደሱ የደከመ የለም። ለድሃ ያስባል፣ ያጠጣል፣ ያለብሳል፣ ይረዳል። ሀብት ያፈራው ሰርቶ ነው፣ ሰርቆ አይደለም። ብቻ ብቻ ነገሩ ምቀኝነት ነው
ትለኝ ነበር ምርር ብላ።
ክፉኛ ተስፋ መቁረጧ የታወቀኝ 60ዎቹ ከፍተኛ ባለስልጣናት እርምጃ የተወሰደባቸው ቀን ነው። አባቷ አልተነኩም። ከ60ዎቹ አንዱ ግን የአክስቷ ባል ነበር። ለቅሶ ላይ ተቀምጠን ማርታ ስቅስቅ ብላ እያለቀሰች
አላልኩም ነበር? ያልኩት አልቀርም። ሊፈጁን ነው የተነሱት። ያለምንም ደም ኢትዮጵያ ትቅደም ማለት ትርጉሜ ነው። እነዚህን ሰዎች ነው ሀቀኞች ናቸው የምትለኝ? ዛሬ እነዚህ ምስኪን ሰዎች ጨርሰዋል። የነገ ተረኞች እኛ ነን። ግን የማዝነው ለሀገሪቱ ነው። አልቆላታል። ልዩ ልዩ ጎሳዎችንና በሃይማኖት የተለያዩ ህዝቦችን አቅፎ በአንድነት የያዘው ዘውድ የአንድነታችን ምልክት ከወደቀ፣ አገሪቱን የሚመሩና የሚያስተዳድሩ ሰዎች ካለቁ ምን አገር ትሆናለች? ፍጅት ነው የሚሆነው። ሀገሪቱም የእምቧይ ካብ መሆኑ አይቀርም
በማለት ምን ያህል ተስፋ እንደቆረጠች ስትነግረኝ፣ ይህን ያህል ተስፋ የሚያስቆርጥ ነገር እኮ የለም። ከዚህም የባሰ ሊደርስ ይችላል። የትግል ጊዜ ነው። ሀገሪቱ ምንም አትሆንም። ምን ጊዜም ቢሆን የአንድነቷ መሰረት ህዝቡ ነው። አብዮቱን ያመጣው ህዝቡ ራሱ ስለሆነ የተጠየቀውን መስዋዕትነት ከፍሎ ራሱ ይጠብቀዋል። እምነት ሊኖረን ይገባል ሰብሪ። እኛ የትላንትናይቱን ሳይሆን የነገይቱ ኢትዮጵያ ልጆች ነን። ለእኔ የነገይቱ ኢትዮጵያ ጨልማ የሸማኔ ጉድጓድ ሆና አትታየኝም። መደረግ ላይ ያለው ነገር ሁላ እኮ ጥሩ ነው እያልኩ ላበረታታት ስሞክር
የምትለውን ሁሉ በእርግጥ ከልብ ታምንበታለህ? አውሬ ነህ። ሰው ያለ ፍርድ ሲገደል እንዴት ጥሩ ነው ትላለህ? የሚገርም ነው። ይህን ጊዜ ያህል አብረን ስንኖር ምን አይነት አውሬ እንደሆንክ አላውቅም ነበር ማለት ነው። ለሰው ሕይወት ደንታ የለም። አንተ የምታስበው ስለ ድርሰትህ ብቻ ነው
እያለች ስትጮህብኝ የትዳራችን ፍጻሜ የተቃረበ መሆኑ ይታየኝ ነበር። አንድ ቀን ከምናውቃቸው እንግሊዞች ቤት ራት ተጋብዘናልና እንሂድ ብላ ጠየቀችኝ። እንደ ሌላው ጊዜ ማስገደድ ጠባይ አይታይባትም ነበር። የክብር እንግዶቻቸው ስለሆን እባክህ ብላ ለመነችኝ። ደስ እንዲላት እሺ ብዬ ማታ ሄድን። አጎቷም ግብዣው ላይ ነበር። ራት እየበላን ስለ አብዮቱ ማውራት ጀመርን። አጎቷ ከሀገር ኮብልለው ስለጠፉት ሐኪሞች፣ ኢንጂነሮች፣ መሐንዲሶችና ባለስልጣኖች፣ ስለ ከዱት አምባሳደሮች አንድ በአንድ አጫወቱኝና
ሀገሪቷ ባዶዋን ቀርታለች። ከተማሩ ሰዎች የቀሩ ቢኖሩም ተስፋ የላቸውም። ጀንበር ሳትጠልቅ መዘጋጀት ብልህነት ነው። እነዚህ ሰዎች በኢትዮጵያ ኮሚኒስታዊ ስርዓት ሊመሰርቱ ነው የተነሱት። ይገባሃል? እና ማን ነው የጉንዳን ኑሮ ለመኖር የሚመርጠው? እኔ መቼም እንዲህ አይነት ኑሮን አልመርጥም።
የጋበዘን እንግሊዝ በበኩሉ ስለ ኢትዮጵያ ጠቅላላ የፖለቲካ ሁኔታ አንስቶ በምስራቅ በደቡብና በሰሜን ክፍላት ሀገራት ያለው አደገኛ አዝማሚያ ከተነተነ በኋላ አሁን ያለው አመራር ካልተለወጠና ህጋዊ መንግስት ካልተመሰረተ ኢትዮጵያ ምንም አይነት እርዳታና ድጋፍ ከውጪ እንደማታገኝ አመልክቶ
የሚጠብቃት እድል ውድቀትና ፍጅት ነው። ሁኔታው ይህ በመሆኑ የውጭ ነጋዴዎች እየወጡ ነው። የአገራችሁ ኢኮኖሚም እየወደቀ ነው። በዚህ ላይ በደርጉም ውስጥ ሆነ በሰራዊቱ መካከል ስምምነት የለም። ለአንድ ሀገር አንድ ንጉስም ያስቸግራል። 120 ንጉሶች ግን የማይታሰብ ነው። ወደ ዘመነ መሳፍንቱ ተመልሳችኋል። ይህች ታላቅ የነበረች ሀገር በመጨረሻ የሚጠብቃት መራራ ጽዋ የእርስ በርስ ጦርነትና እንደ ዶሮ ብልት መገነጣጠል ነው። ምስኪን ኢትዮጵያ
ብሎ ወደ እኔ ወደ ማርታና ወደ አጎቷ ተመለከተና
እኔ እናንተም ብሆን ከአሁኑ ከዚህ ገሃነም የምወጣበትን መንገድ እፈልጋለሁ
አለን። የማርታ አጎት ቀበል አደረገና
ታዲያ ሲራክ ምን ታስባለህ?
አለኝ። ስለምኑ?
ከዚህ ከገሃነም ስለመውጣቱ ጉዳይ።
ከሁሉ አስቀድሞ ኢትዮጵያ ገሃነም አልሆነችም፣ አትሆንምም። ብትሆንም ለጥቂቶቻችን ነው። ለብዙሃኑ ግን ገነት ትሆናለች። እርግጥ የኢትዮጵያ ገዢ መደቦችና ኢምፔሪያሊስቶች የሚፈልጓት ኢትዮጵያ የለችም፣ ከእንግዲህም የምትኖር አይመስለኝም። ብዙሃኑ የሚፈልጓት ኢትዮጵያ ግን እየተወለደች ነው። እንዲያው ዝም ብለን የአዞ እምባ ነው የምናነባው። እኔ ከዚህች ሀገር ምንም ነገር ቢመጣ እግሬን አላነሳም። የዚህ ህዝብ እድል እድሌ፣ ሞቱ ሞቴ፣ ደስታው ደስታዬ ይሆናል። የለም የለም ጎበዝ፣ እትብቴ የተቀበረበትን ሀገር ትቼ ወደ የት ወደ የት? እኔ ደራሲ መሆን ነው የምፈልገው እና ደራሲ የምሆንበት ጊዜው አሁን ይመስለኛል። 3000 ዘመን ባዶ ኩራት ተከናንባ በተኛችበት ሀገር ታሪክ እየተፈጸመ ነው አሁን። የዚህ ታሪክ አካል ከመሆን ሌላ ምርጫ የለኝም። አብዮት መቀጣጠል ከጀመረበት ሀገር ወዴት? በዚህች ሀገር በሕይወቴ ካጋጠመኝ ግሩም ነገር አንዱ ይህ አብዮት ነው። ሳስበው በድንገት ግብታዊ አብዮት፣ ግብታዊ ልምድ፣ አስደናቂ ጊዜ ነው።
ብዬ ስጨርስ ማርታና አጎቷ ተያዩና የተመካከሩ ይመስል በአንድነት አሉኝ።
የምርህን ነው?
ከአንጀቴ ነው። እኔ የትም አልሄድም ብዬ ልዘጋ ስል ፈረንጁ
ስለ ልጄ ወደፊት እድልና ስለ ባለቤት ደስታ ምንም አታስብም ማለት ነው?
አለኝ። ሚስቴም ሆነች ልጄ ከኢትዮጵያ ሕዝብ የተለየ ዕድልና ደስታ መሻት የለባቸውም ብዬ ዝም አልኩ። በማግስቱ አጎቷ ቢሮው ድረስ ጠራኝና ለሥራ ጉዳይ በአስቸኳይ ወደ ሐዋሳ እንድሄድ ጠየቀኝ። ወዲያውኑ ተነስቼ ሄድኩኝ። ከሳምንት በኋላ ስመለስ ቤት ማንም አልነበረም። ማርታ ልጁን ይዛ ወደ እናቷ ቤት ሄዳ ይሆናል በማለት ደክሞኝ ስለነበር ዝም ብዬ ተኛሁ። እኩለ ሌሊት ላይ ስነቃ አሁንም ቤቱ ባዶ ነው። እዚያው አድራ ይሆናል በማለት ተመልሼ ልተኛ ሞከርኩ። እንቅልፍ አልወሰደኝም። ስገላበጥ አደርኩና ጠዋት ተነስቼ ወደ ጽሕፈት ጠረጴዛ ስሄድ አንድ envelope አየሁ። ለሲራክ የሚል ተጽፎበታል። የማርታ እጅ ጽሑፍ ነው። ከፈትኩትና አነበብኩት። እንደገና አነበብኩት። ለሶስተኛ ጊዜ አነበብኩትና መሳቅ ጀመርኩ። እንደ እውነቱ ከሆነ ግን እንባ ነበር የሚወርደኝ።
ምንድን ነው የጻፈችው?
ብላ ጠየቀችው ሰብለ። ሰዓቱን ሰረቅ አድርጎ አየና
የምወድ ባሌ ደህና ሁን። እግዜር ካለ አንድ ቀን በአይነ ስጋ እንገናኝ ይሆናል። ከዚህ ሀገር አብረን እንድንወጣ በብዙ መንገድ ሞክሬ ነበር። ነገር ግን አንተ ከዚሁ መሞት ስለመረጥክ እኔ ልጄን ይዤ አንተ በሌለህበት ሄጃለሁ
የሚል ነበር። ለዘመዶቿ ልደውል አሰብኩና ምን ያደርጋል ብዬ እንደ እብድ ብቻዬን እየሳኩና እያለቀስኩ ሻንጣዬን ይዤ ወጣሁ አላት።
ቤታችሁስ?
ምን ቤት ቀረኝ?
እንዲሁ ጥለህ ወጣ?
እንዳለ ነው ትቼ የወጣሁት።
የት ለመሄድ?
የት እንደምሄድ አውቅ ነበር። የት ይመስልሻል? አላት ሰብለን።
የት ነው የሄድከው?
በቀጥታ አሁኗ ሚስቴ ቤት፣ ሰራተኛ ሰፈር።
በምን ትዝ አለች?
ሰዓቱን እንደገና ተመለከተና ያን ምሽት ከተዋወቅን ጊዜ ጀምሮ አልፎ አልፎ ትዝ ትለኝ ነበር። ከዛም በኋላ ከአንድም ሁለት ጊዜ ተመላልሼ ጠይቄያታለሁ ካላት በኋላ ከጉም ጋር ተቆራኝቶ የከረመውን እትብቴን ወደ ምድር የመለሰችልኝ ይመስለኝ ነበር። ቤቷ ስሄድ ደግሞ እንዴት አድርጌ ከዚህ ኑሮ ላውጣት የሚል ሐሳብ ነበረኝ እና በቃ ከቤት ስወጣ የታየችኝ እሷ ነበረች አላት። ሰብለ ዝም ብላ ስታስብ ቆየችና
የእኛስ እድል ምን የሚሆን ይመስልሃል?
አለችው። እሱም በተራው ሲያስብ ቆየና መዋደዳችን አይበቃም ወይ አላት። አይኖቿ እንባ እንደማቅረር ብለዋል። ስሜቷ ሁሉ ተለዋውጦ ታየው። ሌላ የሚላት ነገር አልነበረውም። ሊያሳዝናትም አልፈለገም። በመካከላቸው ያለው ፍቅር እውነተኛ ፍቅር ይሁን አይሁን የሚያውቀው ነገር የለም። አሁን እሷም ልታየኝ እኔም ላያት ፈልጋለሁ። ግን ለምን? ሁለታችንም በማወቅ ወይም ባለማወቅ የምንሸሸው ነገር አለ። ግን የኛ መገናኘት ለዚህ ሽሽት መልስ ሊሆን ይችላል ወይንስ ዝም ብለን በሌለ መሰረት ላይ የአፄ ፋሲልን ግንብ በመገንባት ላይ ነው ያለነው ብሎ አሰበ። እስክንድር ጽላል እንዳይሆን ያለው ትዝ አለው።
እኮ የመዋደዳችን መጨረሻው ምንድን ነው?
አለችው። ማን ያውቃል አላት ጥልቀት ባለው ድምፅ። ሌላ የሚላት ነገር አልነበረውም። እንዲህ ያለው ውብ ግንኙነት ምንም አይነት የወደፊት ዕድል የለውም ሊላትም አልቻለም። እንደሌለውም እርግጠኛ አልነበረም። ለሁለት የተከፈለ ልብ ይዞ ዝም አለ። አእምሮ ውስጥ የሚግላላውን ሐሳብ የምታነብ ይመስል ትኩር ብላ ታየው ነበር።
ሲራክ ሲራክዬ ብዙ ሰው ይልሃል፣ ሁሉም እንደ ጸሎት ሲደክም ያመሻል።
ሳልፍና ሳገድም እየተሳለምኩ ታጸድቀኝ እንደሆነ እኔም በደገምኩ። ጉብል ልጅ ወድጄ ቅስሜን ስብር አርገ ውዬ እስከምገባ ትናፍቀኛለ። ሲራክ ሲራክዬ ብዙ ሰው ይልሃል፣ ሁሉም እንደ ጸሎት ሲደግም ያመሻል። በዋልክበት ውዬ ባደርክበት ልደር፣ የፍቅር ሎሌ ነኝ የማልግደረደር። የቸርችል አቀበት ተረት ሰፈር ምድሩ፣ የበዓሉ ድምቀት ነ የገራገሩ። ሲራክ ሲራክዬ ብዙ ሰው